ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።
ሰላም ጤና ይስጥልን አድማጮች፣ እንደምናላችሁ። ኢትዮ ቻምበር የሬዲዮ ፕሮግራማችን በፋና ኤፍኤም 98.1 ተጀምሯል። ኢትዮ ቻምበር የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከኢኒሼቲቭ አፍሪካና ከስዊድን ኤምባሲ አዲስ አበባ ባገኘው ድጋፍ ዘውትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ፕሮግራማችን ነው። ፕሮግራሙን በማዘጋጀት ጥሩ ወርቅ መስቀሉ አብሬያችሁ እቆያለሁ። በቀዳሚነት ሳምንታዊ የቢዝነስ መረጃዎችን እናጋራችኋለን። አብራችሁን ቆዩ። በብሔራዊ ባንክ የውጭ ምንዛሬ መረጃዎችን ስንመለከት አንድ የአሜሪካ ዶላር በ50 ብር ከ88 ተገዝቶ በ51 ብር ከ89 ተሽጧል። ፓውንድ ስተርሊንግ 63 ብር ከ38 ተገዝቶ 64 ብር ከ65 ተሽጧል። ድርሃም 12 ብር ከ53 ተገዝቶ 12 ብር ከ78 ተሽጧል። ዩሮ 55 ብር ከ96 ተገዝቶ 57 ብር ከ7 ሳንቲም ተሸጧል። የቻይና ዩሃን 7 ብር ከ22 ተገዝቶ 7 ብር ከ36 ተሽጧል። የወርቅ ግብይትን ስንመለከት ደግሞ 24 ካራት ወርቅ በግራም 3311 ብር ከ72 ሳንቲም፣ 21 ካራት 2897 ብር ከ75 ሳንቲም፣ 18 ካራት 2483 ብር ከ79 ሳንቲም፣ 14 ካራት 1931 ብር ከ83 ሳንቲም ለግብይት ቀርቧል። የኢትዮጵያ ምርት ገበያ በሳምንቱ መጨረሻ የግብርና ምርቶችን የግብይት መረጃ ስንመለከት ደግሞ ያልታጠበ ለውጭ ገበያ የቀረበ ቡና የጅማ 3183 ብር፣ ለሀገር ውስጥ ቡና ያልታጠበ 3127 ብር፣ የታጠበ 3982 ብር፣ የቅባት እህል ነጭ የሁመራ ጎንደር ሰሊጥ 9179 ብር፣ አረንጓዴ ማሾ የጎንደር 8500 ብር፣ ሸዋ 8312 ብር፣ አኩሪ አተር የአሶሳ 4549 ብር፣ የጎጃም 4573 ብር፣ ነጭ በግራጫ ዥንጉርጉር ቦለቄ 3900 ብር፣ ነጭ እርግብ አተር የደቡብ 2776 ብር ተገበያይተዋል። አድማጮች፣ በዛሬው ፕሮግራማችን በፍጥነት እያደገ የሚገኘውንና ለሀገሪቱ ከፍተኛ የውጭ ምንዛሬ እያስገኘ ያለውን የሆርቲካልቸር ዘርፍን ጠንካራ ጎኖች እንዲሁም ደግሞ ያጋጠሙት ያሉት ችግሮች ምንድን ናቸው በሚል መሰናዶ አዘጋጅተንላችኋል። አብራችሁ እንድትሆን ግብዣችን ነው። መልካም ጊዜ።
የገበሬ ልጆች ናቸው። በጋ እንኳን ተምረው ክረምት ለደብተር ለእስክሪብቶ እንዳይቸገሩ መጥተው ገብተው እዚህ ሰርተው በቃ ሳይጨናነቁ ደብተራቸውን አልባሳታቸውን አድርገው እንዲማሩ አድርጓል።
በግሌ ምንድነው አሁን ይህንን company ባላገኝ ጥገኛ የመሆን ነገር ነው ቤተሰቦቼ ጋር ሲደመር ዩኒቨርሲቲ ነው graduate አድርጌ የወጣሁት። እሱን የተማርኩትን በአካባቢ ሌላ ቦታ ሳልሄድ የተማርኩትን ሙያዬን እንድጠቀም አድርጎኛል።
ኢትዮጵያ የለምለም መሬት ባለቤት የአምራች ወጣት ሀገር ናት። በዚህ ላይ የግብርና ስራን ለመስራት አመቺ የሆነ የአየር ንብረት ያላት ባለጸጋ ሀገር ናት። በዚህም ሀገሪቷ በግብርና ምርቶች ብቻ 70% የሚሆነውን የውጭ ንግዷን ትሸፍናለች። ከነዚህ የግብርና ዘርፍ ውስጥ ደግሞ 15% ገቢዋን በሆርቲካልቸር ዘርፍ ታገኛለች። የሆርቲካልቸር ዘርፍ ምንም እንኳን ከሌሎች ኢንዱስትሪዎች ዘግየት ብሎ የውጭ ገበያውን የተቀላቀለ ቢሆንም በሀገሪቱ ኢኮኖሚ ውስጥ ወሳኝ ቦታን መያዝ ችሏል። ከጊዜ ወደ ጊዜ ከፍተኛ እድገት በማስመዝገብም በሀገር ደረጃ ከፍተኛ ጠቀሜታን ለማስገኘት እየሰራ ነው።
ቴዎድሮስ ዘውዴ እባላለሁ። የኢትዮጵያ ሆርቲካልቸር አምራች ላኪዎች ማህበር ዋና ዳይሬክተር ነኝ። ኢትዮጵያ እንግዲህ ከ20 ዓመት በፊት በዓለም አቀፍ ደረጃ በአምራቾች አገሮች map ውስጥ አልነበረችም። አሁን ግን እንግዲህ ከመሪ ተዋናዮች ውስጥ ለመካተት በቅታለች። ይህም ትልቅ ስኬት ነው ብለን እንወስደዋለን። ሌላኛው እንግዲህ ኢንዱስትሪ እንቅስቃሴ ማድረግ ከጀመረበት እስካሁን ከ6 ቢሊዮን ዶላር በላይ ለኢትዮጵያ ማምጣት ችሏል። ሚሊዮን አይደለም ቢሊዮን ነው የአሜሪካን ዶላር ማምጣት ችሏል። ይህንንም እንዳንድ ትልቅ ስኬት እንወስደዋለን።
ሀገሪቷ በአበባ ንግድ ከፍተኛ ስኬት ከማስመዝገቧ በላይ ዘርፉ ለሌሎች ወሳኝ ዘርፎች እድገትም ምክንያት እየሆነ መጥቷል። በዚህም የአበባ እርሻ የዘመናዊ እርሻ ምንነትን ለአርሶ አደሮች በማስተዋወቅ እንዲሁም ለአትክልት አምራች ገበሬዎች ድጋፍ ወደ ማድረግ ተሸጋግሯል።
ዘርፉ ዘመናዊ እርሻን የሚጠቀም ዘርፍ ነው። እነዚህ ተሞክሮች ደግሞ ወደ አነስተኛ አርሶ አደሮችም radiate እንዲደረጉ፣ እንዲሰፉ ትልቅ አስተዋጽኦ አበርክቷል ብለን እንወስደዋለን። እንግዲህ የአበባው development ወደ አትክልትና ፍራፍሬም contribute እያደረገ ነው። ስለ ዘመናዊ እርሻ ምንነት፣ ስለ fertigation፣ ስለ crop protection የምንላቸው ነገሮች ላይ፣ የራሱ scouting የምንላቸው ነገሮች ላይ ትልቅ አስተዋጽኦ አበርክቷል ብለን እንወስዳለን። ከዚህም በተጨማሪ በአበባ የተሰማሩ ብዙ ኩባንያዎች በ propagation ዘርፍም ተሰማርተዋል። ለሚሊዮኖች ለሚቆጠሩ የአትክልት ገበሬዎች planting material ወይም ከዘር ወደ ተክል planting material ወደምንላቸው ወደ ማቅረብ ገብተዋል ማለት ነው። ወደ ችግኝ አፍልተው ጥራቱን ደረጃውን የጠበቀ ምርታማ ችግኝ አፍልተው እያቀረቡ ይገኛል ማለት ነው።
የሆርቲካልቸር ዘርፍ በፍጥነት ስለማደጉ መረጃዎችን ስንመለከት እንደ አውሮፓውያኑ የዘመን አቆጣጠር በ2015 ኢትዮጵያ ከዘርፉ ማግኘት የቻለችው ከ28 ሚሊዮን ዶላር ያልበለጠ ነበር። በአሁኑ ወቅትም ባለፈው ዓመት ብቻ ከግማሽ ቢሊዮን ዶላር በላይ ማለትም ወደ 530 ሚሊዮን የሚሆን የውጭ ምንዛሬ ማምጣት ችሏል። በስራ ቅጥርም ቢሆን በአበባ፣ በአትክልትና በፍራፍሬ እንዲሁም በተያያዥ ስራዎች በቀጥታም ሆነ በተዘዋዋሪ ወደ 200 ሺህ የሚጠጉ ሰራተኞችን በስሩ መያዝ ችሏል።
ለንጽጽር እንዲሆን እንደ አውሮፓውያን አቆጣጠር በ2004 ኢትዮጵያ ከዘርፉ ማግኘት የቻለችው 2004 2005 ላይ ከ28 ሚሊዮን ዶላር ያልበለጠ ነበር። እንግዲህ ባለፈው ዓመት performance ማየት ብንችል ከግማሽ ቢሊዮን ዶላር በላይ ወደ 530 ሚሊዮን ዶላር የሚሆን የውጭ ምንዛሪ ተገኝቷል ማለት ነው። በስራ ቅጥርም በኩል በአጠቃላይ ዘርፍ በአበባ፣ በአትክልት፣ በፍራፍሬ፣ በ cutting በምንላቸውና በዕፀ ጣዕም እርሻዎች በቀጥታም በተዘዋዋሪም ወደ 200 ሺህ የሚሆን ሰራተኛ ኢንዱስትሪው ላይ አለ ማለት ነው።
ሰርካለም አለሙ እባላለሁ። የእርሻ ልማቱ በጣም ለአካባቢው ማህበረሰቡም ሆነ ለድርጅቱ ሰራተኞች በጣም ትልቅ አስተዋጽኦ ያለው ነው። ለምን ብትል ሰራተኛው ክረምት ተማሪዎች መጥተው ይሰራሉ። አሁን ስራ የሌላቸው ሰዎች መጥተው እንደፈለጉ ይሰራሉ።
ሳምራዊት ካሴ ይባላሉ። የገበሬ ልጆች ናቸው። በጋ እንኳን ተምረው ክረምት ለደብተር ለእስክሪብቶ እንዳይቸገሩ መጥተው ገብተው እዚህ ሰርተው በቃ ሳይጨናነቁ ደብተራቸውን አልባሳታቸውን አድርገው እንዲማሩ አድርጓል። በቃ ለማህበረሰቡ ጠቅሟል።
ይበልጣል እባላለሁ። Pack house supervisor ነው የምሰራው። በግሌ ምንድነው እኔ ይህንን company ባላገኝ ጥገኛ የመሆን ነገር ነው ቤተሰቦቼ ጋር። ሲደመር ዩኒቨርሲቲ ነው graduate አድርጌ የወጣሁት። እሱን የተማርኩትን በአካባቢ ሌላ ቦታ ሳልሄድ የተማርኩትን ሙያዬን እንድጠቀም አድርጎኛል። ትልቁ ይሄ ነው። ከስራ አጥም ከመዞር አድኖ እዚያው ይዞኛል።
የኢትዮጵያ የአበባ ምርት በተለያዩ የዓለም ሀገራት መዳረሻነት የሚላክ ሲሆን በዋነኛነት ወደ አውሮፓ ሀገራት፣ ወደ አውስትራሊያ፣ ከሩቅ ምስራቅም ጃፓንና ኮሪያ ዋነኞቹ መዳረሻዎች ሲሆኑ አሜሪካ፣ ደቡብ አሜሪካ፣ መካከለኛው ምስራቅና የአፍሪካ ሀገራትም የኢትዮጵያ አበባ ተቀባይ ናቸው። አበባው የኢትዮጵያ አየር መንገድ መዳረሻ በሆኑ ሀገራት ሁሉ ማለት በሚያስደፍር መልኩ ይደርሳል። አየር መንገዱ ለዘርፉ ማደግ ትልቅ ሚናም ተጫውቷል።
የኢትዮጵያ አየር መንገድ አሁን እንግዲህ በአፍሪካም በዓለምም ትልቅ የ cargo operator እየሆነ ነው የሚገኘው። ለዚህ እድገቱ የሆርቲካልቸር ዘርፍ contribute አድርጓል ብለን መውሰድ እንችላለን። የኢትዮጵያ አየር መንገድ እንግዲህ የካርጎ አገልግሎት መስጠት የጀመረው በተደራጀ መልኩ ለሆርቲካልቸር ኢንዱስትሪው ነው። ያንን አስፍቶ እንግዲህ አሁን በዓለም አቀፍ ደረጃ ትልቅ player መሆን ችለዋል። ብዙ ዩኒቨርሲቲዎች የሆርቲካልቸር ዲሲፕሊን ማሰልጠን ጀምረዋል። ይህም ትልቅ contribution ነው ብለን እንወስደዋለን ማለት ነው። ስለዚህ ሀገራችን በገቢም በሌሎች ጉዳዮችም ተጠቃሚ እየሆነች ነው ማለት ነው።
ምንም እንኳን ኢትዮጵያ አበባን ወደ ውጭ መላክ ቆየት ብላ የጀመረች ቢሆንም በዓለም አቀፍ የአበባ ንግድ ላይ ተወዳዳሪና ተመራጭ የሆነ ምርት ለገበያው በማቅረብ በዘርፉ የካበተ ልምድ ያላቸውን ሀገራት እያስከነዳች ትገኛለች።
እንግዲህ ገበያው በዋነኝነት በተለይ ተፎካካሪ የምንላቸው ሀገራቶች አንደኛው ኔዘርላንድስ ነው፣ ኮሎምቢያ፣ ኢኳዶር፣ ከአፍሪካ ደግሞ ኬንያ ነች። እንግዲህ ከአፍሪካ ሁለተኛ ነን ከኬንያ ቀጥለን። ኬንያዎቹ ላለፉት 50 ዓመታት በዚህ ኢንዱስትሪ ላይ ሲሳተፉ ቆይተዋል። ኔዘርላንድን ብንመለከት ከ100 ዓመት በላይ በዚሁ ኢንዱስትሪ ላይ ቆይተዋል። ኢኳዶርና ኮሎምቢያን ብንመለከት እንደ አውሮፓውያን አቆጣጠር ከ1970ዎቹ ጀምሮ በአበባው ዘርፍ ላይ እንቅስቃሴ ሲያደርጉ ቆይተዋል። እንግዲህ global supply chain ኑ ላይ በቅርብ የገባው ኢትዮጵያ ነች የገባችው። ነገር ግን የቱ ጋር ቆመናል የሚለውን ማየት ዳሰሳ ስናደርግ በጣም ተፎካካሪ፣ በጣም quality አበባ ማምረት ችለናል። ደረጃውን የጠበቀ customer ኦቹ የሚፈልጉበት በገበያው ደረጃ በደንብ compete እያደረገ የሚገኝ ምርት ነው ብለን እንወስዳለን።
የኢትዮጵያ ምቹ የአየር ጸባይ፣ በቂ የሰው ኃይል መኖሩና የኃይል አቅርቦት ክፍያ አነስተኛ መሆኑ ለዘርፉ ማደግ ትልቁን ስፍራ የሚይዝ ሲሆን መንግስት ለዘርፉ የሚያደርገው እገዛ ተጨማሪ የስኬቱ ሚስጥር ነው። ይህም ቢሆን ግን እንደ ሁኔታዎቹ አመቺነት ዘርፉ በሚፈለገው ፍጥነት እያደገ አይደለም።
Agro ecology ው ምቹ ነው። ደጋ አለን፣ ወይና ደጋ አለን፣ ቆላ አለን። ስለዚህ የተለያዩ አይነት አበባዎች በዚህ climatic condition ማምረት እንችላለን ማለት ነው። መሬቱ አለን፣ ፀሐዩ አለን። ኔዘርላንድ ላይ በ green house አይደለም የሚሰሩት፣ በ glass house ነው። ምክንያቱም በጣም ቀዝቃዛ ስለሆነ፣ አብዛኛውን የዓመቱን ክፍል ቀዝቃዛ ስለሚሆን ማለት ነው። ኢትዮጵያ ላይ ግን ዓመቱን ሙሉ ማምረት እንችላለን። Labor አለን በደንብ። ኤሌክትሪክ የ energy cost ኣችን በጣም ተፎካካሪ ሊባል የሚችል ነው። ከዚህ በተጨማሪ መንግስት በጣም generous ሊባል የሚችል investment incentives አሉ። Ethiopian Airlines ም ትልቅ ሎጂስቲክስ አቅም ስለፈጠረ ለሴክተሩ በጣም important ነው። ስለዚህ እስካሁን የመጣንበት ሂደት ከአጠቃላይ እንደ ሀገር ካየነው ወደ 15% የሚሆነው የሀገሪቱ ኤክስፖርት የሚመነጨው ከሆርቲካልቸር ዘርፍ ነው። በዋነኝነት ከአበባው ነው የሚመነጨው። ነገር ግን ዘርፉ ማደግ ባለበት ፍጥነት እያደገ አይደለም ብለን እናስባለን።
በአበባ ንግድ ላይ የተሰማሩ አምራቾች በከፍተኛ ደረጃ ስራቸውን ለማስፋፋት መሬት የሚፈልጉ ቢሆንም የመሬት አቅርቦት ችግር ዋነኛ መሰናክል ሆኖባቸዋል።
Critical የምንለው ትልቁ ችግር የመሬት አቅርቦት ነው። ስለዚህ እዚህ ላይ የሚመለከታቸው ክልሎች የመሬት አቅርቦት ችግሩን መፍታት ቢችሉ ብዙ ኩባንያዎች ልምድ አዳብረዋል፣ market ኡ ላይ ታዋቂ ሆነዋል፣ ባለሙያዎቻቸውን በበቂ ሁኔታ አብቅተዋል። ማስፋፋት ይፈልጋሉ። Expansion project ለመስራት ፍላጎት ያላቸው currently ወደ 1000 ሄክታር የሚሆን existing ኩባንያዎች ለማስፋፋት ጥያቄ አቅርበዋል። ይህን መመለስ ብንችል ጥሩ ነው ብለን እናስባለን።
የኃይል መቆራረጥ፣ የመሰረተ ልማት ችግሮች እንዲሁም ለምርቶቹ ተስማሚ የሆኑ መኪኖችን አለማግኘት ሌሎቹ ችግሮች ናቸው።
ሁለተኛ ኢንዱስትሪው perishable ነው በተፈጥሮ። የቀዝቃዛው ሰንሰለት ካልተጠበቀ በቀላሉ ሊበላሽ የሚችሉ ምርቶች ናቸው። ለዛ ደግሞ ኤሌክትሪክ አቅርቦት ያልተቆራረጠ አስተማማኝ የሆነ ኤሌክትሪክ አቅርቦት ይፈልጋል። በዚህ ጉዳይ ላይ የሚስተዋሉ መቆራረጦች አሉ፣ መጠነ ሰፊ መቆራረጦች አሉ። እነዚህ ቢስተካከሉ መልካም ነው ብለን እናስባለን። ሶስተኛው እንግዲህ ኢትዮጵያ በጣም ሰፊ ሀገር ነች። እርሻዎቹ በተለያየ cluster ነው የሚገኙት። አሁን እርሻዎች የሌሉባቸው አካባቢዎች ነገር ግን መልማት የሚችሉ አካባቢዎች አሉ። መዳረሻ መንገዶች በጣም ያስፈልጋሉ። ስለዚህ cluster ኦች identify መደረግ ቢችሉና መንገዶች ቢስፋፉ ጥሩ ነው ብለን እናስባለን። ከዚህ ጋር ተያይዞ ደግሞ ሌላው ችግር በተለይ ከ infrastructure ጋር የቀዝቃዛ ሰንሰለትን ለማስጠበቅ cold truck ኦች ያስፈልጋሉ። በተለይ ለአትክልትና ለፍራፍሬው በቂ የሚባል cold truck ሀገራችን ውስጥ የለም። ቀዝቃዛ ማቀዝቀዣ store ኦች ያስፈልጋሉ። በበቂ ሁኔታ ሀገራችን ውስጥ የለም። ይህም ከድህረ ምርት ሂደቱ ብዙ ምርት እንዲበላሽ በተለይ አትክልትና ፍራፍሬው ላይ ተጽዕኖ እያመጣ ይገኛል ብለን እናስባለን።
በግብርናው ዘርፍ የሚመደበው ግብዓት በቂ አለመሆን፣ የገንዘብ ውስንነት እንዲሁም የማዳበሪያ አቅርቦት ውስንነት የሆርቲካልቸር ዘርፍን በፍጥነት እንዳያድግ ካደረጉት መሰናክሎች ውስጥ ይጠቀሳሉ።
ለግብርናው ዘርፍ የሚመጣው የሚመደበው resource በቂ ነው የሚል እምነት የለንም። በእኛ በኩል ባንኮች በቂ ፋይናንስ ለግብርና ያቀርባሉ የሚል በቂ እምነት የለንም። ይህም በደንብ መስተካከል አለበት። ምክንያቱም 70% የሚሆነው ሀገሪቱ ኤክስፖርት የምታደርገው የግብርና ምርቶችን ነው። በዚህ ሂደት ውስጥ እንግዲህ በእሴት ሰንሰለቱ ላይ ወይም ደግሞ በዚህ ሂደት ውስጥ ተጠቃሚ የሆኑ ብዙ አካላቶች አሉ፣ ባንኮች አሉ፣ መንግስትም ተጠቃሚ ነው፣ ኤክስፖርት የሚያደርጉ ኩባንያዎች ተጠቃሚ ናቸው፣ ብዙ ሰዎች ስራ ያገኛሉ። ነገር ግን ተመልሶ ደግሞ ለግብርና የሚመጣው resource ከባንክም ከመንግስትም የሚመደበው የተሻለ መሆን አለበት የሚል ጽኑ እምነት አለን። ከምርምር ተቋማቶች ጋር ያለው linkage በደንብ መጠናከር አለበት ብለን እናምናለን። ከግብዓት አቅርቦትም ጋር እንግዲህ በቂ ግብዓት ያስፈልጋል። ማዳበሪያ፣ ኬሚካል፣ ዘር፣ greenhouse ወይም tunnel house ኦች የምንላቸው አጠቃላይ ለዘርፉ የሚያስፈልጉት ግብዓቶች በበቂ ሁኔታ ሀገራችን ውስጥ የሉም። እዚህም ላይ ትኩረት ያሻል የሚል እምነት አለ።
የኢትዮጵያ የሆርቲካልቸር አምራችና ላኪዎች ማህበር እነዚህንና ሌሎችም በዘርፉ ላይ የሚስተዋሉ ክፍተቶችን ለመቅረፍ ከሚመለከታቸው የፌዴራልና የክልል የመንግስት ተቋማት ጋር ውይይቶችን እያደረገ ይገኛል።
እንግዲህ ማህበሩ ከተለያዩ የመንግስት ድርጅቶች ጋር የተለያዩ እንቅስቃሴዎች ሲያደርግ ቆይቷል። ከክልሎችም ጋር ባሉት ችግሮች ላይ መድረክ ፈጥረን እንቅስቃሴ እያደረግን ነው። በፌዴራል level የ horticulture strategic partnership የሚባል platform በግብርና ሚኒስቴር መሪነት የሚመለከታቸውን የፌዴራል ተቋማትን የያዘ የባለድርሻ አካላትን ያካተተ መድረክ አለ። በየወሩ ዘርፉ የገጠሙት ችግሮች ምንድን ናቸው፣ የመፍትሄ አቅጣጫው ምን ይመስላል የሚለውን ውይይት ተጀምሯል። ይህም መልካም ጅምር ነው ብለን እንወስዳለን። ከክልሎችም ጋር ያሉትን ችግሮች ለመፍታት ውይይቶች እየተካሄዱ ነው ያሉት። እነዚህን ጅምሮች አጠናክሮ መቀጠል ያስፈልጋል የሚል ጽኑ እምነት አለን እንደ ማህበር።
የሆርቲካልቸር ዘርፍን የሚያካትተው የግብርና ሚኒስቴር ለዘርፉ ትኩረት በመስጠት ያለውን አቅም ለመጠቀም የሚያስችል አደረጃጀት ለመፍጠር እየሰራ ነው።
አብደላ ነጋሽ እባላለሁ። በግብርና ሚኒስቴር የሆርቲካልቸር ልማትና ቴክኖሎጂ ሽግግር ዳይሬክተር። እንግዲህ እንደ ሀገራችን በአሁኑ ሰዓት ለሆርቲካልቸር ልማት ከፍተኛ የሆነ ትኩረት ተሰጥቶ እየተሰራ ነው ያለው። በተለይ ለውጡ ከመጣ በኋላ ለሆርቲካልቸር ዘርፍ በግብርና ሚኒስቴር በተለያየ መንገድ ተበታትኖ ሲሰጥ የነበረውን አሰራር ወደ አንድ ለማምጣት እና በዚህ ዘርፍ ላይ ያለውን እምቅ አቅም ለመጠቀም የሚያስችል አደረጃጀቶችን ለመፍጠር ተሞክሯል።
የሆርቲካልቸር ዘርፍን ለማሳደግ የፍኖተ ካርታ በማዘጋጀት እንዲሁም ፖሊሲዎችን በመቅረጽ ዘርፉ ራሱን የቻለ ፖሊሲ እንዲወጣለት በማድረግ ጭምር ወደ ተግባር ለመግባት በሂደት ላይ ይገኛል። በተጨማሪም ወደ ማምረት ለሚገቡ ኢንቨስተሮች የማበረታቻ ከመስጠት ጀምሮ በዘርፉ ግብዓቶች ላይ የሚጣል ታክስን በማሻሻል ዘርፉን እያበረታታ ይገኛል።
ዘርፉን ሊያግዝ የሚችል የ road map ወይም የፍኖተ ካርታ ለማዘጋጀት ተችሏል። በተጨማሪም ከዚህ በፊት የነበረውን strategy document ለመከለስ ተችሏል። በአንጻሩ ከፖሊሲ አንጻር ብዙ የፖሊሲ ማሻሻያ ስራዎች እንደ ግብርና ሚኒስቴር እየተሰሩ ያሉ ሁኔታ አለ። የራሱ የሆነ ፖሊሲ እንዲዘጋጅለትም ተደርጎ እንግዲህ የቀረው ወደፊት የሚመለከታቸውን ባለድርሻ አካላት በማወያየት እና በማዳበር ሰነዱ ተግባር ላይ የሚውልበትን ስርዓት ለመፍጠር ጥረት እናደርጋለን። የሆርቲካልቸር ልማት ዘርፍን ለመደገፍ የተለያዩ ስራዎች ይሰራሉ። በተለይ አምራች ኃይሎች፣ ኢንቨስተሮች ወደ ሀገር ውስጥ በሚመጡበት ሰዓት ለነኚህ የተለያየ የማበረታቻ ስርዓቶችን እየተፈጠረ ያለበት እንደሆነ ይታወቃል። በአሁኑ ሰዓትም በርካታ ግብርና እንዲደግፉ የሚችሉ ስራዎች በተለይ ማሽነሪዎች፣ የተለያዩ ነገሮች ላይ የተጫነውን የታክስ issue በማሻሻል ግብርና ስራው የተሳለጠ እንዲሆን ሰፊ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። አደረጃጀቱንም ይበልጥ በዘርፉ ስር ለተሰማሩ አካላት ሊደግፍ በሚችል መልኩ እንደ ግብርና ሚኒስቴር የተደራጀበት ሁኔታና እንግዲህ ከቀጣይ ሰፊ ስራዎች በዚህ ዘርፍ ይሰራሉ ብለን ነው የምናስበው።
በሆርቲካልቸር ስራ ላይ በተሰማሩ ሰዎች የሚነሱ የመሰረተ ልማትና የሎጂስቲክ ጥያቄዎችን ለመመለስም ከሌሎች ከሚመለከታቸው ተቋማት ጋር በጋራ እየተሰራ ሲሆን በርካታ ጅምሮችም ታይተዋል።
የሆርቲካልቸር ልማት ዘርፍ በርካታ ድጋፎችን ይጠይቃል። በተለይ የተለያዩ facility ዎችና ሎጂስቲክስ ማመቻቸት ይጠይቃል ዘርፉ። ከዚህ አንጻር የተለያዩ ባለድርሻ አካላት በዚህ ረገድ engaged ሆነው ያለውን የሎጂስቲክስ ስርዓት ለማመቻቸት ከሌሎች ሴክተር መስሪያ ቤቶች ጋር በመተባበር የተጀመሩ ሰፊ ስራዎች አሉ። በተለይ ሞጆ አካባቢ ላይ አንድ የ cold chain ትልቅ infrastructure ለመስራት እንቅስቃሴዎች እየተደረጉ ነው። ይሄም የሆነው እንግዲህ መንግስት ለዚህ ዘርፍ ከሰጠው ትኩረት አኳያ መሆኑ ታሳቢ ሊደረግ ይገባል የሚል ሀሳብ ነው ያለኝ።
የሆርቲካልቸር ዘርፍ በተለይም የአበባ ምርት ተጠቃሚነትን በተመለከተ የሀገር ውስጥ ገበያው ቀደም ሲል ከነበረው የአበባ ተጠቃሚነት ባህል እየተሻሻለ የመጣ ቢሆንም አሁንም ቢሆን የሀገር ውስጥ ገበያው ከቁጥር የሚገባ አይደለም።
ካለው ምርት አንጻር 1% የሚሞላ ተጠቃሚ አይደለንም። ግማሽ percent ም ወይም በጣም fraction of the produce ነው። በጣም ጥቂት የሚባለው reject material ኡ ነው market ላይ አልፎ አልፎ የምናየው ማለት ነው። ቁጥር ውስጥ ይገባል ብለን አናስብም፣ አጠቃላይ ከሚመረተው አበባ እና ኤክስፖርት ከሚደረገው ማለት ነው። ነገር ግን ከጊዜ ወደ ጊዜ ጥሩ ጅምር ነው ብለን እንወስዳለን። አበባ መጠቀም አበባ ፍቅርን መግለጫ ነው። ጥሩ ስሜት የሚፈጥር product ነው። ከዚህ አንጻር መሻሻሎች አሉ። ሰርግ ላይ ስናይ፣ ሀዘን ላይ ስናይ፣ ልደት ላይ ስናይ፣ gift ሲሰጥ ስናይ፣ በዓላት ላይ ስናይ አጠቃቀሙ ከጊዜ ወደ ጊዜ እየጨመረ ነው የመጣው። Promote ቢደረግ ጥሩ ነው ብለን እናስባለን።
ቀጣዩ ጊዜ የኢትዮጵያ የሆርቲካልቸር ምርቶች በውጭ ገበያ የሚኖራቸው ተቀባይነት ከፍ እያለ የሚሄድ ስለመሆኑ በበርካታ ሀገራት የኮቪድ ተጽዕኖና የካርጎ ችግሮች ምክንያት ዓለም አቀፍ አምራቾች ገበያው ላይ ያላቸው መቀዛቀዝ፣ በአንጻሩ ኢትዮጵያ በአንጻራዊነት የተሻለ ሁኔታ ላይ መገኘቷ የአበባ መላክ ተስፋዋን ከፍ የሚያደርገው ነው። በዘርፉ ላይ ያሉትን መሰረታዊ ችግሮች በመፍታት በቀላሉ ዘርፉን ማሳደግ ይቻላል።
Global supply chain ኑ ምን ይመስላል የሚለውን scan ሁሌ እናደርጋለን። እንደ ማህበር closely ዓለም አቀፍ አዝማሚያዎችን በደንብ ለማጤን እንሞክራለን። አውሮፓ ላይ የ energy cost በጣም እየጨመረ ነው የሚገኘው። ስለዚህ ብዙ እርሻዎች በ energy cost ጭማሪ ምክንያት ተፎካካሪ ላይሆኑ ይችላሉ። ኬንያ ላይ ኮቪድን ተከትሎ በተከሰተው የአውሮፕላን የ cargo space እጥረት ምክንያት ብዙ ኩባንያዎች challenge ውስጥ ገብተዋል። ኢኳዶርና ኮሎምቢያም ጋር የ cargo space ችግሩ ይስተዋላል። ነገር ግን እኛ Ethiopian Airlines እዚህ ስላለ የ cargo space ችግሩ ብዙ አለብን የምንለው አይደለም። የ energy cost ኣችን በጣም ጥሩ ሊባል የሚችል ነው። ለመካከለኛው ምስራቅና ለአውሮፓ ገበያ በጣም ቅርብ የምንባል ነን። ስለዚህ የኢንቨስትመንት ምህዳሩን በደንብ ማስተካከል ከቻልን ብዙ ባለሀብቶች ኢትዮጵያ መጥተው invest ሊያደርጉ የሚችሉባቸው ሁኔታዎች በደንብ አሉ ብለን ነው የምንወስደው። በአበባው ላይ ብቻ አይደለም፣ በአትክልትና ፍራፍሬውም ኢትዮጵያ ላይ ብዙ ለመሰማራት ፍላጎት ያላቸው ኩባንያዎች አሉ። ነገር ግን ባሉት ተግዳሮቶች ምክንያት በሚፈልጉት ፍጥነት ወደ ኢንቨስትመንት መግባት አልቻሉም። እነዚህ ነገሮችን መፍታት ከተቻለ አሁን ኢትዮጵያ የምታገኘው ከግማሽ ቢሊዮን የአሜሪካ ዶላር በላይ ነው። እነዚህን ችግሮች መፍታት ከቻልን በአጭር ጊዜ ውስጥ ይሄ ወደ ቢሊዮኖች ማደግ ይችላል ብለን እናስባለን። የተደራጀ እንቅስቃሴ ለዚህ ይፈልጋል።
አድማጮች፣ በዛሬው የኢትዮ ቻምበር መሰናዷችን ያዘጋጀንላችሁ ይህንን ይመስል ነበር። ሳምንት በተመሳሳይ ሰዓት በሌላ አርዕስት እንጠብቃችኋለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቆይታ።
ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።